እኔ አፈር ልብላልሽ። አለ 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 ሌላ። አዎ ቀና አርጓት እናንተ እና
መርፌም አለው።
ስሜ ሰለሞን ዮሐንስ እባላለሁ። የመጣው ከወረዳ ጸገዴ ሲሆን ወደዚህ ስመጣ አይኔ ያይም ነበር፣ አይነ ስውር ነው የነበርኩ። ወደዚህ ስመጣ ብዙ ፈተና ገጥሞ የነበረ ግን አልዳንኩም። ከውጭም ከውስጥ ወስደውኛል። መዳን አልዳንኩም። ከዚህ ስመጣ እሳቸው ወደ አገልግሎት ሲወጡ፣ አገልግሎት ላይ ሲወጡ አይኔ ዳሰሱኝና ሲያለቅስ አግኝተውኝ መሄድ አልችልም የነበርኩ ደብረ ዘይት ማርያም እየወጣሁ እዛ አይዞሽ ትድኛለሽ እያሉ ወደ ወንቅሸት ይዞ የሆነ ሰው ነው ይዞ ሲመጣ እዚህ ስወርድ ወንቅሸት ወዲያውኑ አይኔ ቦግ ብሎ በራ አለ። ብዙ ነገር ወጥቶልኛል። ሶስት እባብ፣ ሶስት ልብ ቅርጽ፣ ባትሪ ድንጋይ፣ አራት ባትሪ ድንጋይ፣ ድንጋይ ድማ ቅርጽ ያለው ነው። አንድ ድንጋይ ከብዙ በጥቂቱ ነው። ምላጭ፣ ስድስት ምላጭ፣ 12 መርፌ፣ እስክሪብቶ ድማ ባይኔ ሶስት አይነት ቀለም የሚጽፍ እስክሪብቶ ባይኔ የወጣልኝ ማለት ነው። ባፌ ድማ ሁለት እስክሪብቶ ያንን ይጽፋል። አሁን ቅርብ ሰዓት ነው የወጣልኝ። ባትሪ ድንጋይ፣ ሶኬት፣ አሁን በፊትም ሶኬት ወጥቶልኛል። ሶስተኛ ሶኬት ነው የወጣ። ብዙ ነገር ወጥቶልኛል። ከብዙ በጥቂት ነው የተናገርኩም። አሁንም እያስተማረ እዚህ እያለ ተቀምጬ እያለ አባታችን ትናንትና ዝክር ሻይ ቤት ሰጠው። ያን ስቀምሰው ውስጥ የተረበሸ፣ ኧረ ዛሬስ ምንድን ነው ብዬ ዝም አልኩ። ሲወጋ ይዋልና አሁን የወጣ ይሄ ነው የምታዩት። ቁልፍ ነው። ከዛ የሆነ ጎማ አለው። ቁልፍ ነው። ከዛ ውስጥ ይህ የምታዩት ነገር ማለት ነው። መርፌም አለው። ከዚህም ይሄ መርፌ ቁልፍም አለው። ምላጭም አለው እንትን ያለው ማለት ነው። መቀስ ማለት ነው። ብዙ ነገር አለው። መቀስም አለ። ይህ የምታዩት ማለት ነው። መርፌም አለው። ይህ እንትንም አለ፣ መርፌም አለ። ይህ ሲወጣ ግን ምንም ነገር አልሆንኩም። አሁን ወጣሁ እንደምመሰክረው ምንም ነገር አልጎዳኝም። ምንም ነገር ይህ የተደረገልኝ በአባታችን ኃይል በቅዱስ ገብርኤል ተራዳኢነት ከዚህ ሁላ ተፈውሼ ድኛለሁ። ቤተሰቦቼ ምንም ሰላም አልነበራቸውም። ሁላችን ሶስታችን አይነ ስውር ነው የነበርነው። ከዚህ በመምጣቴ እነሱም አይናቸው ድነው ጤናቸው ተፈውሰው በሙሉ ሰላማቸው አግኝተዋል። ምንም በረከት አልነበረም ቤታችን። አሁን በበረከት በረከት ሰላም አግኝተው የት ሂደው ነበሩ እየተባለ በሰላም እንትን እዚህ ማማላልፈውም ነበረ ቤተሰባችን ማለት ነው። እንትን ከብቶች ይሞታሉ እንዳለ በረከት አልነበረም። እዛ እዚህ እንደመጣን እዚህ ጸበል ሂደው ሲረጩት ሰላማቸው አግኝተው ሁሉ እንደነበረው ነው ተመልሶ ሁሉ ሰላም ሆኖ ከብዙ በጥቂት ነው ሁሉ ተደርጎልና በአባታችን ኃይልና በአባታችን በቅዱስ ገብርኤል ከብዙ በጥቂት።
እንግዲህ እህታችን እንደሰማችኋት ከአሁን ቀደም እኛ የምናውቃት ከዚህ ገና ወደ አንድነቱ ሳትገባ በጸበሉ እያለች አይነ ስውር እንደነበረች እኔም ራሴ አውቃታለሁ፣ ሌሎችም ወንድሞች እህቶች ያውቋታል። ነገር ግን አባታችን ከዚህ ወንቅሸት ሲያስተምሩ ውለው ወደ ሌላ አገልግሎት ወደ ደብረ ዘይት ማርያም ወጥተው ሲሄዱ ምዕራፈ ቅዱሳን ከሚባለው ከተራራው መሀል ላይ ተቀምጣ ታለቅሳለች። ያን ጊዜ ሰው ነው እየመራት የሚሄደው። ምነሽ ነው የምታለቅሽ ልጄ ሲሏት መመለስ አልቻለችም፣ አለቀሰች። አይዞሽ ትድኛለሽ ብለው ባርከዋት ሄዱ። ወዲያውኑ ነው የተመራች ትሄድ የነበረች እህታችን አይኗ በርቶላት ዛሬ ሙሉ ጤነኛ ሆና እያየች ትገኛለች። እንግዲህ ከእሷ የተናገረችው ለማብራራት ነው። እንደተናገረችው በተለያየ ጊዜ ብዙ የተለያዩ ነገሮች ወጥተውላታል። መጀመሪያ ወደዚህ ገዳም ስትመጣ በድግምትና በእጀ ተይዛ ነው የመጣችው። እባብ ወጦላታል። እንዲሁም ደግሞ ባትሪ ድንጋይ፣ ከሰል፣ መርፌ፣ ምላጭ ይህ ሁሉ ሲወጣ ሁላችንም በዓይናችን እያየን ከአሁን ቀደም የእግዚአብሔርን ቸርነት እያደነቅን ቆይተናል። ደግሞ ትናንትና አባታችን እዚህ አዲስ የተሰራ ቤት አለ በታች፣ ያንን ሄደው አይተው ሲመጡ በዛው መካከል ዝክር ቀረበና አባታችን ባርከው ለሁላችንም ደረሰን። ያንን ከበላሽ በኋላ ሰላሟን ነሳ፣ ሰላም ነሳኝ ነው ያለችው። እንግዲህ አሁን ቅድም ስትናገር ያንን አባታችን ባርከው የሰጡኝን አባታችን አባ ዮሐንስ ተስፋ ማርያም ባርከው የሰጡኝን ዳቦ ከቀመስኩ በኋላ መላ አካላቴን ተረተረኝ ወጋኝ እያለች ነው ታማ ያደረችው። አሁን ቅድም ይህንን የጉባኤውን እያዘጋጀነ በነበረበት ሰዓት አባታችን ከጸሎት ቤታቸው ናቸው ያሉ፣ እኛ እያዘጋጀን በነበረበት ሰዓት ነው። ይኸው ወንድሞችም እህቶችም አሉ። ከዛ በኋላ መፈራገጥ ጀመረች፣ ተጨነቀች። ይኸው አሁን እንዳያችሁት የቤት መዝጊያ ቁልፍ እንደገና ደግሞ መቀስ ምላጭ ሆኖ ነው አንድ ላይ ተተብትቦ ነው እንደታሰረ የወጣው። እየተንዘላዘለ በዓይናችን እያየ ነው ወጥቶ ወድቆላት። ያው ሙሉ ጤነኛ ሆና ቆማ መስክራለች። ይህን ያደረገ ቅዱስ እግዚአብሔር የተመሰገነ ይሁን። እንግዲህ ይሄ ለእግዚአብሔር ምንም ጥቃቅን ነገር ነው፣ ታናሽ ነገር ነው። እሱን ያመነ ሰው ወይም ደግሞ እሱ የባረከው ሰው ደግሞ ለአባቶቻችን ለቀደሙት አባቶች ለእነ ተክለ ሃይማኖት፣ ለእነ ገብረ መንፈስ ቅዱስ፣ አሁን ደግሞ የእነሱን አሰራ ፍኖት ተከትሎ ለሚሄድ ሰው ይሄ እንደ ኢምንት ነው፣ ቀላል ነው። አዎ በዮሐንስ ወንጌል ምዕራፍ 14 ቁጥር 12 ላይ በእኔ የሚያምን ከኔ የበለጠ ታምራት ያደርጋል እንዳለ ሁሉ እግዚአብሔር አሁንም በቅዱሳን ላይ ድንቅ ነውና የተለያየ ድንቅ ድንቅ ታምራት እያየነ እየተደረገልን ከኔ አንስቶ ሁሉም ከዚህ ያለው ወንድሞች እህቶች ከተለያየ በሽታ ያለው ከኤችአይቪ፣ ከካንሰር እንዲሁም ደግሞ ከድግምት ምላጩ እየወጣላቸው፣ መርፌው እየወጣላቸው፣ እባቡ እየወጣላቸው ከሰው ሆድ ከተለያየ በሽታ ድነን ተፈውሰን ዛሬ ሙሉ ጤነኛ ሆነን እግዚአብሔርን እያገለገልን እንገኛለን። እንግዲህ እህታችንም መጀመሪያ ዓይነ ስውር ነው የነበረች፣ ከዚህ ቦታ መጣ ግን አባታችን ሲባርኳት ዓይኗ በርቶላት ዛሬ እግዚአብሔርን እያገለገለች ትገኛለች። ከብዙ በጥቂቱ ወስብሐት ለእግዚአብሔር።